የመጀመሪያው አባላችን ምቹ ሁኔታዎችን መፍጠር ነው። ለዚህ ድሬዳዋ ፖሊስ የተዘጋጀባቸው ሁኔታዎች አንደኛ የአባል መኖሪያ ቦታዎችን፣ ቤቶችን ማዘጋጀት የሚል እቅድ አለው። ሁለተኛ የድሬዳዋ ፖሊስ ዳቦ ማሽን በሰዎች እርዳታ ገዝተን አስገብተናል። ይሄ እንግዲህ ሲመጣ አንድም የአባል ምቹ ሁኔታ መፍጠር ሲባል ይሄንን እንግዲህ በተመጣጣኝ ዋጋ፣ በቅናሽ ዋጋ ለአባላችን እናቀርባለን። ሶስተኛው ለአባላችን ምቹ ሁኔታ እንፈጥራለን ያልነው እንግዲህ የስራ አካባቢን የተሻለ ማድረግ፣ አባል ሲመጣ ይሄ በመምሪያም በታችም የስራ አካባቢን ምቹ የማድረግ፣ ስለዚህ እነኛን ምቹ በማድረግ አባል ፖሊስነት የሚደሰትበት፣ ማንም ቢሮ ሲመጣ፣ የስራ አካባቢ ሲመጣ ሌላውም ጭምር ተደስቶ የሚሄድበትና ፖሊስነት የሚያኮራ ሙያ መሆኑን ሊረዳ የሚችልበት፣ የፖሊስ ስብዕና እሱ በሚሰራባቸው ቦታዎች የሚታይ መሆኑን፣ በንጽህናው፣ በጥራቱ፣ በሁሉም የሚታይ መሆኑን ማሳየት ነው። እነኛ ነገሮች ተጀምረዋል። So እየሰሩበት ነው ያሉት። አባላችን ከአልባሳት አኳያ የተሻለ ዩኒፎርም እንዲለብስ ከቻይና company ከአዲስ አበባ ፖሊስ ጋር አንድ ላይ በመሆን ውል ፈጽመናል። እነኛ የተሻሉ ዩኒፎርሞች ናቸው። እንግዲህ አንድ የቴክስታይል ኢንጂነር የአዲስ አበባ ፖሊስ ቀጥሮ እኛንም ያለምንም ክፍያ እንድንገለገል አድርጓል። ስለዚህ የተሻሉ ጥራት ያላቸው ልብሶች መጥተው የድሬዳዋ ፖሊስ ያንን በተሻለ ሁኔታ ያደርጋል የሚል ነገር ነው ያለን። So በአጠቃላይ ከአባሉ አኳያ ስናይ ፖሊስነት የሚያኮራ፣ ፖሊስነት የሚያስደስት፣ እንዲሁም ደግሞ ጓዳዊ ዝምድናው በሀዘንም በደስታም የድሬዳዋ ፖሊስ አንድ እየሆነ ስላለ የበለጠ ከዚህ የበለጠ ለሌላ ፖሊስ ምሳሌ የሚሆንበትን ስራ እየሰራን ያለ ነው።
Laga harree kunne cuunfaa burtukaana wal harkaa fuudhaane mangoo sun lafaa.
የድሬዳዋ ፖሊስ ኮሚሽን የጀመራቸው ሪፎርሞች አሉ። ከዚህ ውስጥ አንዱ የስራ ቦታ ምቹ ማድረግ ነው። የስራ ቦታ ምቹ ማድረግ ከዚህ ቀደም ይሄ የምታዩት የድሬዳዋ አስተዳደር ፖሊስ ኮሚሽን ይሄ የምታዩት የለም ነበረ። ይሄንን ከመስተዳድሩ ጋር ባለን ግንኙነትና ቅርበት ይሄንን የድሬዳዋ አስተዳደር ፖሊስ ኮሚሽን የሚለውን አርማ ያለበትን እንዲደረግ ተደርጓል። ሲቀጥል ደግሞ ይሄ እንደ ተቋም በር የለውም ነበር፣ ጭራሽ ምንም ነገር በር የለውም ነበር። በዚህም በመነሳት በራስ አቅም ነው ይሄ የተሰራው። ሎጂስቲክስ ንብረት አስተዳደር ዳይሬክቶሬት ከስር በማምጣት በር እንዲኖረው በራስ አቅም የተሰራ ነው። በፈጠራ የተሰሩ ስራዎች ናቸው። አሁን የድሬዳዋ ተቋም ፖሊስ ኮሚሽን በር አለን ማለት ነው።
Laga harree, laga harree, kottu nyaana bashannana.
ገና ግቢው ስትገቡ ራሱ ውበት የለውም። የተቋም ውበት የሚስብ አሁን ከተቀየሩት ነገሮች አንዱ ይሄንን በንጹህ የአትክልት ስፍራና ይሄ የምታዩትን የድሬዳዋ አስተዳደር ፖሊስ ሎጎውን ጭምር ተደርጎ የተሰራባቸው ሁኔታዎች ነው ያሉት። ይሄም በራስ አቅም በራሳችን አባሎች ነው እንደዚህ ጽዱና ንጹህ የሆኑ የባንዲራ ቦታዎችም እንዲሰሩ የተደረጉት በራስ አቅም የተሰሩ ስራዎች ናቸው። የባንዲራው ቦታ ድብቅ ነበረ፣ በእንትን የተሸፈነ ነበርና ግልጽና ውብ ሆኖ ላይን የሚማርክ ተደርጎ የተሰራው በዚሁ በኮሚሽኑ አባላትና አመራር ነው። ይሄን ደግሞ የምታዩት ከዚህ በኋላ ያለው አሸዋማ ስፍራ አፈር ነበረ። ይሄንን በራስ አቅም ከሌሎች ማህበረሰብም ከኛ ድጋፍ እያደረገልን ይሄን የምታዩት ከፖሊስ ኮሚሽንም አንድ በጀት የተበጀተለት የለም። ከማህበረሰቡ ጋር ባለን ግንኙነት፣ ከባለ ሀብት ጋር ባለን ግንኙነት ይሄን የምታዩትን እስከታች ድረስ ያለውን በአርማታ ተሰርቶ ሊሾ ተደርጎ የሚያምር ግቢ ለማድረግ በቅንጅትና ባለን ግንኙነት አቅም ነው። አሁን ህብረተሰቡ ከኛ ጋር ነው ግንኙነቱን። ምን እናርግላችሁ፣ ምን እንስራ የሚለውን ነገር ወደኛ ህብረተሰቡን እያመጣን ስለሆነ ባለሀብቶች ናቸው እያንዳንዱን ነገር ያደረጉት። ከኛ ጉልበት ደግሞ ሰራተኛ ከፖሊስ ከራሳችን አቅም እየተሰራ ያለበት ሁኔታዎች ነው ያሉት።
Awwadayin baay'ee amma lipoota kadhanka kongapu'e okkumaan dhaabbadhee.
ከዚህ ቀደም መኪኖቻችንን በተለያየ ጋራጅ ነበረ የምናሰራው። አንደኛ ነገር stand by ና ኦፕሬሽን ስራ ስንሰራ በጣም ችግር ውስጥ ነው። ኦፕሬሽን ስንሰራ ወይ ጎማ ይፈነዳል ወይ የሆነ ነገር ይጎለዋልና ያ ተርሶ እስኪመጣ ድረስ ለስራው ፈጣን አገልግሎት አንሰጥም ነበር። ግን አሁን በራሳችን አቅም ሁለገብ ጋራጅ እንዲኖረን አድርገናል። ይሄ የመጣው ሀሳብ ነው። መጀመሪያ ሀሳብ ነው ወደዚህ የተቀየረውና እያንዳንዱን በኮሚሽናችን ውስጥ ሀሳብ ይመጣል። ከዛ ወደ ተግባር የሚለወጥበትን ያየንበት አንዱ የሪፎርም ለውጣችን ይሄ ነው። በዚህ በራሳችን አቅም የጎማ መቀየር፣ ውስጥ ዘይት የመቀየር፣ ሌሎች ስራዎችንም የላቫጆ ስራዎችን፣ የተለያዩ ስራዎችን በራስ አቅም በራሳችን አባሎች፣ እንደምታዩቸው የራሳችን አባሎች በተወሰነ ስልጠና ተሰጥቷቸው ከተለያየ ክፍል መጥተው በራሳችን እንዲሰሩ የተደረገበት ሁኔታዎች ነው ያሉት።
Harka wal qabannee magaalaa gabbuune kooneel qaxxaamurree.
እነዚህ ደግሞ የምታያቸውን መኪናዎቻችን ለመጀመሪያ ጊዜ በዚህ ዓመት 20 መኪና በጣም ድንቅና surprise የሆንበት ሁኔታ ነው ያለው። ይሄ ግንኙነታችንን በማጠናከር ነው። ግንኙነት ከውስጥ አለ፣ ግንኙነት ደግሞ ከውጭ አለ። ይህንን ደግሞ ከመስተዳድሩ ጋር ያለን የበፊት ቁርሾ እንደዚህ ኋላና ፊት ጀርባና ኋላ የነበርንበት ጊዜና በምንም ነገር ድጋፍ የማናገኝባቸው ሁኔታዎች ነበረ እንደ ተቋም እንደ ጸጥታ። ግን አሁን በአንዴ 20 መኪና ሲሰጠን ለመጀመሪያ ጊዜ ነውና 20 መኪናዎቻችንም ድጋፍ ያደረጉበት ሁኔታ አለና መስተዳድሩን በዚህ አጋጣሚ ልናመሰግን እንወዳለን። ለሹፌሮች ደግሞ ከኮሚሽነር ጀምሮ ለሹፌሮቻችን ምን ማድረግ አለባቸው፣ ራሳቸውን ጠብቀው እንዴት ነው ማሽከርከር ያለባቸው፣ የመኪና ንጽህና እንዴት መጠበቅ አለባቸው ከራሳቸው ጀምሮ የሚለውንም ለሹፌሮች ለመጀመሪያ ጊዜ በድሬዳዋ ታሪክ ለሹፌሮች በሁለት ጊዜ ዙር ስልጠና ተሰጥቷቸው መኪናውን በአግባቡ እንዲይዙ በአግባቡ ይዘው እንደዚህ የመሰለ በንጹህ ሁኔታ እንዲይዙ የተደረገበት ስልጠናዎችን ተሰጥቶ የተደረገበት ሁኔታዎች ነው ያሉት።
Kottuun yaana bashannana ganda qoree ganda qoree.
ይሄ የምትመለከቱት እንግዲህ የላቫጆ ቦታችን ነው። እያንዳንዱን ለኦፕሬሽን ስራ ይወጣሉ መኪኖቻችን። ሄዶ ሲመጡ አዋራ ቆሽሸው ነው የመጡት። ግን እንደመጡ ወዴት ነው የሚሄዱት? እዚሁ ስላለላቸው ከዚህ በፊት ፕሮፎርማ ተሰብስቦ የእንትን ተብሎ በቃ process አለው። የፋይናንስ process ን ጠብቆ ነው አንድ መኪና ላቫጆ ለመውሰድ። አሁን ግን መጡ፣ ስራቸውን እንደጨረሱ ወደዚህ ገብተው የመኪናዋን ንጽህና ላቫጆ ያድርጉና ከዛ በኋላ ወደ ስራቸው የሚሄዱበት ነው ያለው። ባጭሩ በቃ ብዙ ነገሮችን የተቀረፈበት ቦታ ነው ይሄ የጋራዡ ሁኔታ።
Qabri ijoollee qabri ijoollee kottu yaana.
ጎሚስታና ዳፕራተር አገልግሎት የሚሰጥ ነው። ጎሚስታ እንግዲህ ያው በተነፈሰ ቁጥር ወዲያውኑ መጥተው ነው እዚህ ጋር ስራቸው የሚያከናውኑት። አብዛኛው እንግዲህ የፖሊስ ስራ ይታወቃል። ኦፕሬሽን እንሰራለን። መከላከል ሲወጡ የጎማ መተንፈስ ምናምን ያጋጥማቸዋል። አሁንም ሌላ ቦታ ተሄዶ ነው ከ2 ቀን ከ3 ቀን ከሳምንት በኋላ ተሰርቶ የሚመጣላቸው። ግን ይሄ ወዲያው ችግሩ እንደተፈጠረ እዚህ መጥተው ይሄን አገልግሎት ይሰጣሉ። ዳፕራተርም በዚሁ አገልግሎት በዚህ ክፍል ይሰጣል። ሲቀጥል ደግሞ ከአዲስ መኪና እንደመጣልን አሮጌዎችን ከየጣቢያው ሰብስበን ነበር ያመጣነው። ከጣቢያ የመጡ መኪናዎች ረጅም ጊዜ አዲስ መኪና ተገዝቶልን ስለማያውቅ ረጅም ጊዜ ያገለገሉ እነዚህን ይመስላሉ። በጣም በጣም ያረጁ፣ ረጅም ጊዜ ከማገልገላቸው ያው ሁሌ መስራት ምናምን ስለሆነ 24 ሰዓት አያርፉም። ስለዚህ ውስጣቸውን እንደዚህ ብታዩት በጣም እንደዚህ ነበሩ። በቃ ጣቢያዎች ላይ ያሉት መኪናዎች እነዚህን ወደዚህ አምጥተን ደግሞ ያለውን ነገር እንትን ብለን እንዴት እንደቀየርናቸው ደግሞ ወደ ቀጣይ ያሉ መኪናዎችን ወደዛ እንሄዳለን።
Otobus yaabbadeetiin awwadayin baay'ee amma lipoota.
በድሬዳዋ ታሪክ ውስጥ አምቡላንስ የሚባል መኪና አይተን አናውቅም። አባል ሲታመም ወይ መኪና ኮንትራት ይዘው ነው የሚሄዱት፣ ወይ ጣቢያም ራሱ ሙሉ ጣቢያው ራሱ መኪና ስለሌለው በጣም ችግር ውስጥ የነበርንበት ሁኔታ ነበረ። እቺ መኪና ግን በዘንድሮ ዓመት የሰጠችን ልዩ ስጦታችን ነችና ይሄም ያለው የእርስ በርስ ግንኙነት መልካማዊ ግንኙነት ስለመጣ ነው። እንደ በፊቱ ቢሆን አንድም መኪና አናገኝም ነበርና እቺ መኪና ለመጀመሪያ ጊዜ ለድሬዳዋ ፖሊስ ኮሚሽን አምቡላንስ አገልግሎት እንድትሰጥ የተሰጠችን ስጦታችን ናትና ይህን ይመስላል የአምቡላንሱ ታሪክ።
Haasawni kee ni mi'aawa jechi kan kee.
ይሄ የምታዩት መኪና በፖሊስ ኮሚሽን ውስጥ 20 ዓመት አካባቢ ነው የቆመው ያለምንም ስራ። Case ኡ ምኑ ምን እንደሆነም አይታወቅም። ከ20 ዓመት በላይ የቆመ ነው። ይሄችኛዋን ደግሞ የምታዩት 15 ዓመት በላይ ነው የቆመችው ድሬዳዋ ፖሊስ ኮሚሽን case ኣቸው በምን እንደሆነ በማይታወቅ ሁኔታ። አሁን ምንድነው ያደረግነው ግን ይሄ መኪና ሊሰራ ስለሚችል ከሚመለከተው አካል ጋር ተነጋግረን በፍርድ ቤት ሂደቱን ህጋዊ በሆነ መልኩ ወደኛ ለማምጣት በዝግጅት ላይ ነን። አሁን almost ወደ መጨረስ አካባቢ ደርሰናል። ወደ ፖሊስ ኮሚሽን ተጨማሪ መኪና ሆኖልናል ማለት ነው። ለኛ በጣም ይሄ ብዙ ነገሮችን የሚይዝበት እንትና ወደኛ ልናመጣው አንድ ንብረት add አድርገናል ማለት ነው።
Cuunfaa burtukaana wal harkaa fuudhanne mangoo sun lafaanne waliin bashannanne.
በጣም ቆሻሻ እዚህ ግቢ ውስጥ የሚቀመጠው እንትን ነበር። ይሄ ለጨረታ የሚወጡ ከተለያዩ መስሪያ ቤቶች ለሚወገዱ እቃዎች ነበር ክምር የሚለው። እዚህ እንደምታዩት ወደዚህ ጋር መምጣት ያስጠላ ነበር። ለማየት ራሱ በጣም የሚቀፍ ከየሴክተር መስሪያ ቤቱ እዚህ ጋር ቆሻሻ ይከመራል። ከዛ በኋላ ነው ለጨረታ የሚያደርጉትና ፖሊስ ኮሚሽንን የተለያዩ እንትን የማይሰሩ እቃዎችን እዚህ ማቆያ ነበር፣ ንብረት ማስወገድ እዚህ ነበር። ግን ያን ሁላ ተጠርጎ ነው ይሄ የጋራዡም ስፍራ የተለያየ office ኦችም ቢሮዎችም እንዲሰሩ የተደረገው። ከዛ ተነስተን ይሄ በጣም ቆሻሻ የነበረበት area ነው።
Yaa bareeduu Dirree Dawaa kottuun yaana.
ይሄ ከህብረተሰቡ ከባለሀብት የተሰጠን ድጋፍ ነው። ከፖሊስ ጎን ነን፣ በምንም በሁሉም ነገር ከእናንተ ጋር ነን ብለው እቺ መኪና እቺና ሌላ መኪና አለች። ሁለት መኪና ተመሳሳይ ከባለ ሀብት ከሬድ ስታር የተሰጠን መኪና ነው ለፖሊስ አገልግሎት እንድትውል። ህብረተሰቡ አሁን ወደኛ እየመጣ ነው። ፖሊስን ከመደገፍ አንጻር ይሄ በስጦታ የተሰጠን መኪና ነው። ብዙ ጥቅሞችን እየሰጠች ነው።
Bashannanaa gamkafiiraa gamkafiiraa kottu yaana.
እድሳት ተደርጎላቸው ሌላ መኪና ተገዛላችሁ ወይ እስኪሉ ድረስ አሳድሰን ለእንደዚህ ያበቃናቸው ይህን ይመስላሉ። እንግዲህ ልዩነቱን እንግዲህ እናንተ ማየት ትችላላችሁ። ለመግባትና ለመቀመጥ በጣም ያስጠላ ነበር። አሁን ግን ሾፌሮቹ ራሳቸው ሁሌ ቢያሽከረክሩ ደስተኛ ናቸው። ጽዳታቸው ተጠብቆ ይሄ መቀመጫው ተቀይሮ ሁሉም ነገር ለውጥ ተደርጎ ነው። እዛ ጋ ያለችው መኪና እንግዲህ የምትጣል የሚጣል ሁላ የነበረበት ሁኔታ ላለው ግን ያንን ከሚጣል እንደገና ታድሰው ይኸው አዲስ መኪና ተጨማሪ አስመስለን የሰራናባቸው ሁኔታዎች አሉ።
Haasawni kee ni mi'aawa.
ይሄን መኪና ካሳደስን በኋላ እንዳለ department ኡ ዳይሬክቶሬቶች መኪና የላቸውም ነበር። የመኪና ችግር ምንም ያልተቀረፈበት ነበረ። ግን በዚህ አመት እንኳን ለሌሎቹ አይደለም ለጣቢያም ለዳይሬክቶሬቶችም ጭምር የመኪና ችግር የተቀረፈበት ነው። ይህ አሁን የትራፊክ ፖሊስ ዳይሬክቶሬት መኪና ናት። እቺ መኪና ስትሰጥ በጣም ያረጀች ነበረች።
Ganama bariisaa.
ይሄ የምታዩት የዳቦ ማሽን ነው። የዳቦ ማሽኑ መጀመሪያ ያው እንዳልኳችሁ ሀሳብ ይመጣል፣ ይፈልቃል። ከባለ አለቃም ሀሳብ ይፈልቃል። ግን ሀሳብ ተግባራዊ የሚሆንበት ሁኔታዎች ነው ያሉ። ሀሳቡ መጣ፣ የዳቦ ማሽን ለምን አይኖረንም የሚለው ነገር መጣ። የሀሳብ ወደ ተግባር የተለወጠበት ነው። አንድ ባለሀብት ነው ይሄንን የገዛልን። ይሄ የዚህ ጥቅም በጣም እንትን ነው። አንደኛ እስረኛ ጨረታ አውጥተን ነው ዳቦ ከውጪ ለእስረኞች ለሁሉም ጣቢያዎች የምናከፋፍለው። ያንን ችግር ይቀርፍልናል። ሁለተኛ ደግሞ አባላትም ራሱ ግራሙ ያልቀነሰ ጥራቱን የጠበቀ ዳቦ እንዲያገኝ እናደርጋለን ብለናል። ከዚህ በተገኘው ደግሞ ገቢ ለምን የፖሊስ አባል ደብተር በዚህ አመት ማለት ነው፣ የሚቀጥለው አመት ደብተር በዚህ ባገኘነው ነገር ደብተር እያንዳንዱ የፖሊስ ልጅ ደብተር ይገዛለታል የሚል ሀሳብ ራዕይ አለ። ሌላም ሰፊ ራዕይ አለ፣ ግን እንደ መነሻ ነው ይሄ። እዛ ጋ ያሳየኋችሁ ማሽን አለ። እሱን ደግሞ የሚያርፍበት አገልግሎት የሚሰጥበትን ቦታ እዚች ጋር ነበረችን። ይህንን መሰረቱን እንትን ከማለት አንጻር፣ ይህንን ከመገንባት አንጻር ይሄ የተገነባው በራሳችን ፖሊስ አባላት በአባሎቻችን ነው የግንባታው እየተካሄደ ያለው። ዲዛይኑ ምኑ ሁላ በፖሊስ አቅም ነው። ከምን ጋር ይህንንም ለመስራት የሚያገለግሉ ግብአቶችም አሁንም እየደገፉን ያሉት ህብረተሰቡ ባለሀብቶች ናቸው። እንደምታዩቸው እነዚህ የፖሊስ አባላቶች ናቸው። ከግንባታው ከስር ጀምሮ እስከ ላይ ያለውን ነገር እየሰሩ ያሉት የራሳችን በራስ አቅም እየተሰራ ያለው ለዳቦ ቤቱ የሚሆን ቦታ ነው።
Dirree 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 jee na dide garaan koosi malee tabira koosi tutuuta.